Award ላዘጋጀው ለዞላ ኢንተርቴይንመንት እጅግ አድርገን ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለብን። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ ከምንም በላይ በጣም ደስ ብሎኛል። በተለይ ደግሞ በዚህ በተባበሩት አረብ ኤምሬትስ ላይ እኔ ለመጀመሪያ ጊዜ ነው እንደዚህ ከኢትዮጵያውያን እህት ወንድሞቼ ዛሬ የተሰባሰብኩትና በዚህ ትልቅ ኩራት ተሰምቶኛል። እጅጉን ደስ ብሎኛል። ሁላችሁንም ወዳችኋለሁ። በመጨረሻ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? የቲክቶክ platform ለመልካም ነገር ከተጠቀምነው ሀገር ያለማል፣ ሀገር ከፍ ያደርጋል። ለመጥፎ ነገር ከተጠቀምነው ደግሞ ሀገር ያጠፋል። የሌሎችን ዓለም ቲክታከሮች ስናይ የቲክታክን platform እንዴት ነው የሚጠቀሙት? የእኛ ሀገር አብዛኛው 70% ማለት በሚቻል ደረጃ እርስ በራሳችን ስንባላ ነው የምንውለው። ለምን? ተመልከቱ። ሀገራችን ኢትዮጵያ በዚህ ሰዓት አባይ ግድብ የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ሕዝብ ከጨለማ ለማውጣት በዝግጅት ላይ ይገኛል። አሁን ዋዜማው ላይ ነው ያለነው ማለት ይቻላል። አባይ እዚህ ደረጃ ላይ እንዲደርስ እጅግ በጣም ከባድ የሆኑ ፈተናዎች ኖረዋል። ነገር ግን የኢትዮጵያ ሕዝብ በጽናት በአይበገሬነት ለዚህ ደረጃ አድርሶታል። ዋዜማ ላይ ነን። ነገ ደግሞ መስከረም ሲጠባ ደስታውን እናያለን፣ ትልቁን ነገር እናያለን ማለት ነው። በዚሁ አጋጣሚ ያው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እንግዲህ አባይ ለ13 ዓመታት በጣም ከባድ ፈተናዎች ኖረዋል። በተለይ ደግሞ አባይን እንዲያልቅ፣ ተገድቦ እንዲያልቅ የማይፈልጉ አንዳንድ ሀገራት ላይ የሚያደርጉብንን ተጽዕኖ ሁላችሁም ታያላችሁ። ስለዚህ ሁላችንም የእንግሊዘኛ ቋንቋ የምትችሉ በእንግሊዘኛ ቋንቋ፣ የአረብኛ ቋንቋ በምትችሉ በአረብኛ ቋንቋ፣ በተለይ ደግሞ በዚህ ሰዓት ሁላችንም ሀገራችን ከፊት አድርገን support በማድረግ በድምፅ በአንድ ላይ social media ውን ልንሰራበት የሚገባ ሰዓት ላይ ነው የምንገኘው። ከዛ በመቀጠል ኢትዮጵያ ሀገራችን በዚህ ሰዓት እንደምታዩት ብዙ ደስ የሚሉ ነገሮች አሉ። አረቦች አሁን ሀገራችን እንዲጎበኙ፣ ብዙዎቻችን አረብኛ እንችላለን። ሀገራችን እንዲጎበኙ ሁላችን በምንችለው ቋንቋ ቲክታክን በመጠቀም promotion መስራት አለብን ብዬ አምናለሁ። እኔ በዚህ ዙሪያ ቃል እገባለሁ። እንዲሁም ደግሞ እዚህ ሀገር የሚኖረው ኤምባሲያችንም በሚያዘጋጃቸው ነገሮች ሁላችንም ከፊት በመቅደም support በማድረግ፣ ድምፅ በመሆን፣ promotion በመስራት ሁላችንም እንተባበር ለማለት እወዳለሁ። ይቅርታ time ወሰድኩባችሁ። ለመጨረሻ ጊዜ ግን አንድ ከባድ መልእክት ማስተላለፍ እፈልጋለሁ። በሁሉም አረብ ሀገራት ላይ ማለት በሚቻል ደረጃ በርካታ ኢትዮጵያውያን እህት ወንድሞቻችን ስደት ይወጣሉ። የከፋው ስደት የሚባለው ደግሞ በህገወጥ መንገድ በባህር ጉዞ ወደ ሳውዲ አረቢያ የሚሰደዱ ወገኖቻችን ናቸው። እንግዲህ እኔ የራያ ልጅ ነኝ፣ የራያ ተወላጅ ነኝ። በራያ ውስጥ ምናልባት በየወሩ ማለት ይቻላል በየወሩ የራያ እናት ማታለቅስ እናት የለችም። በምን? በዚህ በህገወጥ መንገድ ምክንያት ግማሽ ወጣት የአሳ ራት ሆኖ ይቀራል። ግማሽ ወጣት ደግሞ እድል ቀንቶት ከባህር ሲወጣ የሳውዲ ድንበር ላይ በሳውዲ ድንበር ጠባቂዎች እየተመታ የአሞራ ቀለብ ሆኖ ይቀራል። ወጣቱን ህገወጥ ጉዞ አትውጡ እያልን ስንመክር፣ በህጋዊ መንገድ ተጓዙ ስንል ደግሞ በህጋዊ መንገድ ብሎ ወደዚህ ሀገር ሲመጣ ለምሳሌ እንደምታዩት ወጣቱ በየጎዳናው እየወደቀ ተመልከቱ፣ ሂዱ በየአደባባዩ።
አጅማን አደባባዮች ላይ፣ የህዝብ መገልገያ የሆኑ ቦታዎች ላይ በርካታ ኢትዮጵያውያን ወንድሞቻችን የሚያነሳቸው አጥተው የወደቁ አሉ። ስለዚህ እባካችሁ ቢያንስ አንዳንድ ጊዜ social media ውን ስንጠቀም ለመልካም ነገር ብንጠቀመው፣ እንደው ለመልካም ነገር እንኳን ባንጠቀመው ለመጥፎ ነገር አንጠቀመው። ቢያንስ ሰዎችን አንጉዳበት። በጣም አረዘምኩት። በጣም ብዙ የሚባል ነገር አለ፣ ግን ሁላችንም ወዳችኋለሁ፣ አከብራችኋለሁ። Thank you.
ብሬክስ ይህንን ሳይል በመልሰው ኖሮ እኔ ቅር ይለኝ ነበር። እንኳንም ተሸለምክ አቦ፣ እንኳንም ተሸለምክ፣ ይገባል። ይህንን ለመስማት የተሰባሰብነው እንዴት የሚጣፍጥ መልካም መልእክት ነው የነገርከን ብሬክስ። ጨምሮ ጨምሮ ያብዛልህ። የጀመርከውን መልካም ነገር እባክህ ጠንክረህ አድርግበት። ለሀገርህ፣ ለሕዝብህ፣ ለወገንህ የምታደርጋቸው ነገሮች እጅግ በጣም መልካም ናቸውና እነኝህን እንዲበዛልን ነው የምፈልገው። እንግዲህ እነኚህ ሶስቱ ተሸላሚዎች በአጠቃላይ በአልጎሪዝሙ የተሸለሙ ናቸው። አንድ ጊዜ እባካችሁ።
በዚህ አጋጣሚ ክቡር አምባሳደር ትልቅ meeting ነበራቸው እና ስላልተገኙ በጣም ይቅርታ ጠይቀዋል። ለክቡር አምባሳደር የተዘጋጀውን ሽልማት ሞግዬ ትወስድልናል የነባት።
አደርሳለሁ አደራ።
እንደዚህ ለምቀርጽላችሁ ለሳብ እሺ። ተቀብያለሁ።
ቤቴን ሁላችሁም follow አድርጉ እስኪ። 1200 ሰው አላችሁ፣ follow አድርጉ ቤቴን።
እሺ።
Follow አድርጉ። Follow, follow።
እሺ፣ ሀሳብ።
Follow me, okay።
እናመሰግናለን በድጋሚ። እንግዲህ ያው ሰሞኑን በብሬክስ አማካኝነት አንድ የቴሌግራም group የተከፈተ አለ። እሱም ደግሞ ንስር ጀማ የሚል ነው። በየ live በምትገቡ ሰዓት ልጆች ንስር ጀማ እያሉ እየጻፉ እያስቸገሯችሁ እንደሆነ እናውቃለን። ግን ዓላማውን ያልገባችሁ ያልተቀላቀላችሁ ሰዎች እንግዲህ በየሜዳው በየቦታው በየሀገሩ ለማገዝ ስለሆነ የተቋቋመው እዛ ላይ join በማለት በየትኛውም ቋንቋ ያላችሁ ብሔር ብሔረሰቦች በእኛ ጋር በመቀላቀል ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለውን ነገር ይዛችሁ አብራችሁ እንድታግዙን ስንል ጥሪ እናቀርባለን። ይህንንም ነገር እንግዲህ በቂ ነገር ይዘን ማን ማን እንደሆነና እንዴት እንደሆነ በ live ላይ እናስረዳለን ማለት ነው። እናመሰግናለን። እግዜር ይስጥልን።
አንዴ በዚህ ዙሪያ ትንሽ ማብራሪያ ልስጥበት፣ በጣም ጠቃሚ ነገር ስለሆነ፣ ምክንያቱም ሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያንን የሚመለከት ጉዳይ ስለሆነ። ይህንን ንስር ጀምዓ ብለን የሰየምነው ለምንድን ነው? ለምሳሌ ከሳምንት በፊት የምታስታውሱ ከሆነ አንድ ኢትዮጵያዊ ወገናችን በሳውዲ አረቢያ በአንድ ሳውዳዊ ዜጋ በበረሃ ላይ ሲደበደብ አይታችኋል። ያንን ወገናችን እኛ ኢትዮጵያውያን ድምፅ ሆነን በሳዑዲ አረቢያ የሚገኘው የሪያድ ኤምባሲያችን ደግሞ ያንን ጉዳይ ተከታትሎ ልጁን ፍትህ እንዲያገኝ አድርጎታልና ስለዚህ ይህንን ደግሞ already በእኛ ትብብር ነው። ስለዚህ በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን በአንድነት በስደት ላይ ችግር ለሚደርሱባቸው